የሶማሊያው ፕሬዝዳንት የገቡበት ከባድ ወጥመድም፣ በራሳቸው ሰዎች የተነሳው እሳትም። ሶማሊያና አጋሮቿን በአንድ ድምፅ እንዲጮሁ ያደረገች፣ አንዴ ቀይ ባህር፣ አንዴ ዘይላ፣ አንዴ ደግሞ በርበራ እያለች መተንፈሻ ጊዜ የነሳቻቸው፣ የምስራቅ አፍሪካ ማማ ሆና ግብፅና መሰሎቿን በቁማቸው የምታቃዣቸው፣ ሳይተኙ የምታባንናቸው ይቺ ሀገር ጠላቶቿ ብዙ ናቸው። ለጠላቶቿ ሁሉ የማትጨበጥ ረመጥ፣ የእሳት አሎሎም የሆነች አስፈሪ ሀገርም ሆናለች። እናም ወደብ ካገኘች፣ ግዙፍ የባህር በር ካገኘች ለሁሉም መርዶ ነውና ሳይቃጠል በቅጠል ብለው አብረው ሊያጠፏት ተነሱበትም። እሷ ግን የማትነቃነቅ የብረት አጥር ሆና ከአቋሟ ዝንፍ ሳትል ወይ ወደብ አሊያም ሞት ብላ ቆርጣ ተነስታለች። ምክንያቱም ይቺ ሀገር የጥቁሮች ምልክት የሆነች፣ እልፎችን በጦር ሜዳ ያስከነዳች፣ ታላቅ ታሪክ በታሪክ ገጿ ያጻፈችው ኢትዮጵያ ናት። ይቺ ሀገር እንደ ሶማሊያ የውርደት ታሪክ የላትም። ይቺ ሀገር እንደ ግብፅ የዓለም መሳለቂያ የሆነ ወታደር የላትም። አሁን ምስራቅ አፍሪካን በአንድ እግሯ አቁመዋለች። ሶማሊያ እየታመሰች ነው። የሶማሊያው ፕሬዝዳንት ሰግቻለሁ፣ እባካችሁ ድረሱልኝ እያሉ ነው። አንድ በቁማቸው የሚያቃዣቸው እንቅልፍ አልባ ያደረጋቸው ክስተትም ተከስቷል። ምን ተፈጠረ የሚለውን በዝርዝር እንመለከተዋለን። አብራችሁን ቆዩ። የሶማሊያው ፕሬዝዳንት ሐሰን ሼህ መሐመድ ኢትዮጵያ ለሁለተኛ ጊዜ ወረራ እየፈጸመችብን ነው ሲሉም ተደምጠዋል። ለሶማሊያውያንም የጦርነት ክተት አዋጅ አውጀዋል። በዚህ አዋጃቸው እጅግ አደገኛ የሆነ ንግግርም አድርገዋል። የሶማሊያ የኢትዮጵያ ውጥረት እጅግ የተካረረ፣ ወደ ቃታ መሳሳብ ሊገቡ ነው በሚል ከፍተኛ ስጋት ውስጥ የገቡም በርካቶች ናቸው። አሁን ሶማሊያ ዘመቻ በማወጅ ላይ ተጠምዳለች። ሁሉም ሶማሊያውያን ለዘመቻ ይዘጋጅ ሲሉ አዋጅ ያስነገሩት የሶማሊያው ፕሬዝዳንት ሐሰን ሼህ መሐመድ ናቸው። ይህን ተከትሎ በሶማሊያና በኢትዮጵያ ያለው መካረር ተባብሶም ቀጥሏል። የሶማሊያው ፕሬዝዳንት ሐሰን ሼህ መሐመድ ሁሉ ሶማሊያውያን በአንድ ልብ ኢትዮጵያን ሊያጠቁ እንደሚገባም፣ ኢትዮጵያም ዘላለማዊ ጠላታቸው እንደሆነች አድርገው እንዲያስቡ ለማድረግ በተደጋጋሚ የመረረ የጥላቻ ንግግሮች አድርገዋል። ማንም ሶማሊያዊ የሆነ ሁሉ ነገሮችን ነቅቶ እንዲጠብቅና ሀገሩ ሲል ለመስዋዕት መዘጋጀት እንዳለበትም ሰብከዋል። ግን የተሳካላቸው አይመስልም። ምክንያቱም ከውስጥ የሶማሊያውያን አካሄድ የሚቃወሙ ተበራክተዋል። ከራስ ገዝ ከሆነችው ሶማሌላንድ እስከ ፑንትላንድ እንዲሁም ከጁባላንድ እስከ ጎዴና ሌሎች መሰል የሶማሊያ ግዛቶች የሶማሊያ አካሄድ በተለይ የግብጽ ጦር በግዛታቸው መስፈሩን በተደጋጋሚ ሲቃወሙና ጦርነት እስከ ማስነሳት የደረሰ እርምጃ እንደሚወስዱም አስጠንቅቀዋል። ሶማሊያና መሪዋ ፕሬዝዳንት ሐሰን ሼህ መሐመድ ግን ይህን የሰሙ አይመስሉም። እናም ሐሰን ሼህ መሐመድ በካቢኔያቸው ውስጥ ባንዳ ያሉትን ሹመኛ ከስልጣን አስነስተዋል። በዚህም እጅግ አደገኛ ውጥረት ውስጥና ጭንቀት ውስጥ ገብተዋል። ለደህንነቴ እሰጋለሁ በማለት እየተናገሩ ነው። ፕሬዝዳንቱ በዙሪያቸው ባሉ ባለስልጣናት ላይ እየወሰዱ ያሉት እርምጃ አደገኛና ምናልባትም ሕይወታቸውን ጭምር ሊያሳጣቸው እንደሚችል የሚጠቅሱ በርካቶች ናቸው። እሳቸውም ግብፅን ተማምነው እያደረጉት ያለው እንቅስቃሴ በመጨረሻም ምናልባትም አጠገባቸው ባለ ሰው እስትንፋሳቸው ሊቋረጥ እንደሚችል የገመቱ ይመስል አዲስ የደህንነት መዋቅር ለመመስረትም አስበዋል። በዚህም ደህንነታቸውን ሊያስጠብቅላቸውና ከድንገተኛና ካልታሰበ የተቀነባበረ የግድያ ሙከራ ውስጥ መንጭቆ ሊያወጣቸውና ሊታደጋቸው የሚችል በእሳቸው ቀጥተኛ ትዕዛዝ የሚመራና የበለጠ ቡድን ለማቋቋም በማሰብ በቅርቡ ከግብጽ ጋር ባደረጉት ወታደራዊ ስምምነት መሰረት የግብጽ C-130 ሄርክለስ የጦር አውሮፕላኖች ሞቃዲሾ ያራገፉትን የጦር መሳሪያዎች ዝግጁ እንዲሆኑና አዲሶቹ ታጣቂዎች እንዲጠቅሟቸው ሊያደርጉ እንደሚችሉም እየተነገረ ነው። አጠገባቸው ያሉ ባለስልጣናት እየተከተሉት ያለው ፖለቲካዊ አካሄድ ሶማሊያን ሊበትናትና አደጋ ውስጥ ሊከታት እንደሚችል ቢነገራቸውም ፕሬዝዳንቱ ግን በፍጹም ሊሰሙ አልፈቀዱም። ኢትዮጵያ የሶማሊያን ግዛት እየወረረች ነው፣ በኃይል የባህር በር በፍጹም አታገኝም፣ ራሳችንን እንከላከላለን በማለትም በትዕቢት ተወጥረው ተናግረዋል። ሶማሊያውያን ጦርነት አይጠቅመንም፣ ግብፅም ወደዚያ አትምጣብን ቢሉም ፕሬዝዳንቱ ግን በግብፅ ክንፍ እየበረሩ ሁሉም ዜጋ ለዘመቻ ይዘጋጅ ሲሉም አዋጅ አስተላልፈዋል። ፕሬዚዳንቱ ከወታደራዊ አመራሮቻቸው ጋር የመከሩ ሲሆን ይህን አዋጅ ያስተላለፉትም ከዚህ ምክር በኋላ ነው። ፕሬዚዳንቱ ጦርነት አያስፈልግም ያሉትን አመራሮች በቅጽበት ከስልጣን እያባረሩም ይገኛሉ። የሶማሊያ ፌዴራላዊ ሪፐብሊክ ፕሬዚዳንት ሀሰን ሼክ መሐመድ የጤናና ስነ ምግብ ጉዳዮች ፕሬዚዳንት ልዩ መልእክተኛ የነበሩትን አብድረሺድ መሐመድ ኑርጀሌ የግብጽ ጦር ወደ ሞቃዲሾ መግባቱን በመቃወማቸው ምክንያት ከስልጣናቸው አባረዋቸዋል። የሀገራችንና የሕዝባችን አንድነት የሚጻረር አደጋ በመጋፈጡ ሁሉም የሀገሪቱ ዜጎችና መሪዎች ለሀገር መከላከያ ዘብ ግዳጅ እንዲዘጋጁም ማወጃቸውን ተከትሎ የተቃወሙ የሶማሊያ ባለስልጣናት እያባረሩ ነው። ግብጽ 10,000 ጦር ወደ ሶማሊያ በመግባት ላይ ሲሆን ከስድስቱ ሶማሊያ ክልሎች አምስቱ ይህን ተቃውመዋል። ለመሆኑ ፕሬዝዳንት ሀሰን ሼክ መሐመድ የግላቸውን ወታደራዊ ክፍል ለማቋቋም መወሰናቸው ምንን ያሳያል የሚለውን ስንመለከተው ደግሞ ሰውየው ኢትዮጵያን የባህር በር እንዳታገኝ ለማድረግ ካላቸው ጽኑ ፍላጎት የተነሳ እየተክለፈለፉ ሄደው ከግብጽ ጋር ወታደራዊ ስምምነት ፈጽመዋል። በዚህ ሳያበቁ በስምምነት መሰረት የግብጽ ጦር በሶማሊያ እንዲሰፍር አደረጉም። በዚህ ጊዜ ታላቅ ስህተት መስራታቸውን በሚያሳይ ሁኔታ ከሶማሊያ የተለያዩ ግዛቶች ከፍተኛ የሆነ ተቃውሞ፣ ያላሰቡት ዛቻና ማስፈራሪያ ይደርሳቸው ጀመር። በዚህ ምክንያት ራሳቸው የሚያምኑትና በእሳቸው ትዕዛዝ የሚንቀሳቀስ ጦር ለመመስረትም ወሰኑ። የግብጽ ጦር በሞቃዲሾ ያራገፈውን መሳሪያም ለራሳቸው ደህንነት ለመጠቀም ወስነዋል። በዚህ ሰዓት ፕሬዝዳንቱ ከፍተኛ ተቃውሞ እየገጠማቸው ይገኛል። ምክንያቱም ደግሞ ሶማሊያ የወሰነችው ውሳኔ የመጥፊያዋን ቀን የሚያቀርብ፣ የአልሸባብ መፈንጫ እንድትሆን የሚያደርግ ነው። የግብጽ ጦር ከአልሸባብ ጥቃት እንደሚያድናቸው ሁሉም አምነዋል። ለዛ ነው አብዝተው የሚቃወሙትም። የግብጽ ጦር በታሪኩ ድል አድርጎ እንደማያውቀው ገድሉ ይመሰክራል። በሊቢያ፣ በሱዳን፣ በየትም ቦታ የግብጽ ጦር ሁሌም ሲማረክ እንጂ ድል ሲያደርግ አልታየም። ሱዳን ውስጥ በፍጥኖ ደራሽ ኃይሎች እንዴት እንደተማረኩ ሁሉም የሚያስታውሰው ነው። ለአልሸባብ የግብጽ ጦር የማይነጥፍ እንጀራ ይሆንለታል። አልሸባብ የግብፅን ጦር መሳሪያ በአጭር ጊዜ ውስጥ በእጁ እንደሚያስገባ ሁሉም የሚጠብቀው ነው። አልሸባብ በፍጥነት አብዛኛውን የሶማሊያ አካባቢዎች በእጁ እንደሚያስገባ ይጠበቃል። ያኔ የሶማሊያ ነገር ያበቃል። አልሸባብ ሞቃዲሾን ቢቆጣጠር የሶማሊያ የሀገርነት እውቅና ይነሳል እና አሜሪካ የጦር ጀቶች እንደ ሶሪያና የመን ያፈራርሷታል። የኬንያና የኢትዮጵያ ድሮኖች ሞቃዲሾን ያጋያሉ። ምክንያቱም አልሸባብ አሸባሪ ነው። መንግስትነቱ ተቀባይነት የለውም። ስልጣን በያዘ ማግስትም በኢትዮጵያና በኬንያ እንዲሁም በጅቡቲ ላይ ጂሃድ እንደሚያውጅ ይታወቃል። አልሸባብ ከ2000 ዓ.ም ጀምሮ በኢትዮጵያ ላይ ጂሃድ እንዳወጀ ነው። ምክንያቱም አልሸባብ ሶማሊያ ብሎ የሚጠራት የኢትዮጵያን ሶማሌ፣ የኬንያን ሶማሌና ጅቡቲን ያጠቃለላችውን ነው። እንዲህ አይነት አሸባሪ ድርጅት ማዕከላዊ መንግስቱን ሲቆጣጠር ጎረቤት ሀገራት ዝም ብለው አያዩም። ለዚህም ነው ሁሉም በአንድ ድምፅ ፕሬዚዳንቱን እየተቃወሟቸው ያሉትም። የግብፅ ወታደሮች በሶማሊያ መስፈር ሶማሊያን ዘላለሟን እንዳትነሳ የሚያደርጋት ግልጽና ትልቅ ስህተት እንደሆነ ስለገባቸው ነው የገዛ ግዛቶቿ እየተቃወሙ ያሉትም። ሶማሊያ ግብፅን ብቻ ሳይሆን ቱርክንም ጠርታለች። ሌሎች የውጭ ኃይሎችም ጣልቃ እንዲገቡ ትፈልጋለች። የውጭ ኃይሎች እዚህ ልክ መጋበዝ ደግሞ እንደ ሊቢያ፣ እንደ ሶሪያ፣ እንደ የመን፣ እንደ ዩክሬን መጨረሻው መውደምና መፍረስ ይሆናል። በዚህ ሁኔታ የኢትዮጵያ ጦር ሶማሊያ ውስጥ ሊቆይ እንደማይችል ይጠበቃል። ኢትዮጵያ ሶማሊያ ድንበር ላይ የራሷን የጦር ሰፈር እየዘረጋች ሲሆን በሶማሊያ ያለውን ሰራዊቷን ወደ ግዛቷ በመሳብ በአዲሱ የጦር ካምፕ በተጠንቀቅ ታስቀምጣለች ተብሎም ይታመናል። እናም በግብጽ ጣልቃ ገብነት ምክንያት ሶማሊያ ከምትበታተንና ታሪክ ሆና ከምትቀር ደግሞ ፕሬዚዳንት ሀሰን ሼክ መሐመድን ማስወገድ ምርጫቸው ሊያደርጉ የሚችሉ ታጣቂዎች በድንገት ብቅ ሊሉ ይችላሉ። ግብፅን አዋርደው ፕሬዚዳንቱን አስወግደው ለሶማሊያ የሚመጥናት መሪ ተክተው የቀጠናውን ትኩሳት በርካቶችን ከመብላቱ በፊት በፕሬዝዳንቱ ላይ እንዲያከትም ሊያደርጉ ይችላሉ የሚል ስጋቶችም ተፈጥረዋል። በዚህም የግብጽ ሶማሊያ መገኘት ለፕሬዝዳንቱ የውድቀት ምክንያት ሊሆን እንደሚችል አመላካች የሆነ ነገር እንዳለው ያሳየናል። ኢትዮጵያ ከሶማሊያ ጋር ባላት የሁለትዮሽ ስምምነት መሰረት በሶማሊያ ከ5000 እስከ 7000 ጦር በተናጠል አሰማርታለች። በአጠቃላይ በጥምረትና በተጠናጠል እስከ 20 ሺህ የሚደርስ ሰራዊት በሶማሊያ ውስጥ እንዳላት ይታመናል። ኢትዮጵያ በሶማሊያ የተረጋጋ መንግስትና ሰላማዊ ስርዓት ለመፍጠር ከማንም በላይ ስትሰራ ቆይታለች። ኢትዮጵያ ለሶማሊያ ሰላምና መረጋጋት ብዙ ብዙ ዋጋ ከፍላለች። ይህ ሁሉ ቢሆንም ኢትዮጵያ እስካሁን ድረስ ከሶማሌላንድ ጋር የደረሰችውን የባህር በር ስምምነት ተግባራዊ አላደረገችም። ይሁን እንጂ ይህን ስምምነትም እንደማትሰርዘው አስታውቃለች። ከሰሞኑ በወታደራዊ ልብስ ሲመላለሱ የታዩት የሶማሊያው ፕሬዝዳንት ከኢትዮጵያ ጋር ምንም አይነት ሰላም የሚፈልጉ አይመስሉም። ኢትዮጵያን አምርረው ይጠላሉ የሚባሉት ፕሬዝዳንቱ በአሁኑ ሰዓት ከግብጽ ጋር በመሆን ለጦርነት እየተዘጋጁም ይገኛሉ። ፕሬዝዳንት ሀሰን ሼህ መሐመድ ሶማሊያ ብሔራዊ ቴሌቪዥን ጣቢያ ቀርበው ኢትዮጵያን በየትኛው መንገድ ማስቆም አለብን ሲሉ ነበር የተናገሩትም። የአፍሪካ ቀንድ ነገሮች በነፋስ ፍጥነት እየተቀያየሩ ነው። ማታ የነበረው ለጠዋት፣ ጠዋት የተሰማውም ለማታ መድረስ ብርቅ ሆኖ በቀጠለበትና የዓለም ዓይን ሁሉ ትኩረቱን ባደረገበት በዚህ ወቅት ልክ እንደ ምስራቅ አውሮፓ ሀገር ዩክሬንን የግብፅ አይዞሽ ባይነት የተማመነችው ሶማሊያ ክተት ሰራዊት ምታ ነጋሪት የሚል አዋጅ በተደጋጋሚ ጊዜ በፕሬዝዳንት ሀሰን ሼህ በኩል ይፋ ስታደርግ ቆይታለች። ነገሩ ያላማራት ኢትዮጵያም ጦርነቱ የማይቀር ነው ብላ የሰራዊቱ ትኩረት በሙሉ ወደ ምስራቅ ይሁን በማለት ከፍተኛ ዝግጅት እያደረገች ነው። የዚህ ትርምስ አቀጣጣይና አባባሽ የሆነችው ግብጽ ደግሞ ሶማሊያን ለማገዝ 1000 ልዩ ኮማንዶ ማስገባቷን ይፋ አድርጋለች። ይህ ነገር ኢትዮጵያን ሁለት እርምጃዎች እንድትወስድ ያስገድዳታል። አንደኛው መልካም ጉርብትናው ቀርቶ እንዲህ በጠላትነት መታየት ከተጀመረ ለሶማሌላንድ እውቅና በመስጠት ሶማሊያን በዚያው በሶማሌላንድ ጦር ልታዳክማትና የባህር በሯንም ልታገኝ ትችላለች። ሁለተኛው እርምጃ በሶማሊያ ያለውን ጦሯን ሙሉ ለሙሉ ልታስወጣ ትችላለች። አሁን ባለው አካሄድ ሁለቱም ከመሆን አይቀርም። የኢትዮጵያ ጦር ለሶማሊያ ሰላም ካልሞተና ሶማሊያውያንን እየጨፈጨፈና እያፈናቀለ ከሆነ ወጥቶ ጉዳትና ጥቅሙን ማየት ይኖርባቸዋል። ኢትዮጵያ ራሷን ከአልሸባብ መከላከል አያቅታትም። አልሸባብ በምድር ላይ እንደ ኢትዮጵያ ጦር የሚፈራው የለም። ይህ የአሜሪካው የቀድሞ ፕሬዝዳንት ባራክ ኦባማ ጭምር የተናገሩት ሀቅ ነው። በዚህ ኢትዮጵያ ወደቡን የምታገኝበት እድል ታሰፋለች ማለት ነው። በሁሉም አቅጣጫ የኢትዮጵያ ተጠቃሚነትና አሸናፊነት ጎልቶ ይወጣል። ግብጽ እንደሆነች ኢትዮጵያን ዘላለምን ስታስፈራራን የኖረችው። ኢትዮጵያ ግን አንድም ጊዜ በግብጽ ዛቻ ተደናግጣ አታውቅም። አንድ አስገራሚ ንግግር አንስተንላችሁ እናብቃም። ልንከተለው የሚገባ ፖሊሲ አለመፍራት ነው። አለመፍራት ሲባል ማንቀላፋት ማለት አይደለም። አለመፍራት ሲባል የቀረርቶ ጋጋታ ማስቀመጥ ማለት አይደለም። አለመፍራት ሲባል ማንቀላፋት ማለት አይደለም። አለማፍራት ሲባል በተጨባጭ በሀገራችን ላይ ሊቃጣ የሚችለው ወረራ ምን ያህል ነው ብሎ ሳይንሳዊ በሆነ መንገድ መፈተሽ ማለት ነው። ንግግሩ ይቀጥላል። የዚህ ታሪካዊ ንግግር ባለቤት የቀድሞ የኢትዮጵያ ጠቅላይ ሚኒስቴር የነበሩት የአቶ መለስ ዜናዊ ንግግር ነው። ይህ የተናገሩት ደግሞ የግብፅን ወረራ አስመልክቶ ለቀረበላቸው ጥያቄ ነበር። እናም ግብፅን ትላንትናም ዛሬም ነገም ኢትዮጵያ አትፈራትም። ሰላም ለሀገራችን፣ መልካም ጊዜ ተመኘን።